በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስቲ እንደ ሰዎች እንኑር። ጸሐፊ ሊቀ ካህናት ታድሮስ ማላቲ፣ ተርጓሚ መምህር አያሌው ዘኢየሱስ። የጫካ ንጉሥ ተብሎ የሚጠራው አንበሳ በጫካ ውስጥ ሲዘዋወር ሌሎቹ እንስሳት በሙሉ እንደሚፈሩትና ከእርሱ እንደሚሸሹ ይገነዘባል። አስፈሪ ድምፁን በጫካ ውስጥ ሲያስተጋባ ብዛት ያላቸው ወንድ፣ ሴቶችና ግልገል አናብስት በፍጥነት ወደ እርሱ ተሰበሰቡ። ከዚህ በኋላ ውይይቱ የተካሄደው በጎሳዎቹና በአንበሳው መካከል ሆነ። ድምፅህን በመስማት ፈጥነን ወደ አንተ የተሰበሰብነው ከአንተ ጋር ለመስራትና አንተን ከአደጋ ለመታደግ ነው። አመሰግናለሁ። አደጋ ውስጥ ግን አይደለሁም። እኔ ንጉሥ ስለሆንኩ እንስሳት ሁሉ ይፈሩኛል። ይህ ይሁን እንጂ አሁን የጠራኋችሁ የመጣልኝን አንድ ሐሳብ ላካፍላችሁ ነው። ምንድን ነው እርሱ? እስቲ እንደ ሰዎች እንኑር። እንደ ሰዎች እንድንኖር የሚያደርገን ምን ስላጣን ነው? አካላችን ብርቱ ስለሆነ በጫካ ውስጥ እንደፈለግን በነፃነት መዘዋወር እንችላለን አለ አንዱ አንበሳ። እኛ እርስ በርሳችን አንዋጋም፣ እርስ በርሳችንም አንበላላም። ከሰው ጠባያት መካከል ጥቂቶቹ እነዚህ ናቸው። ቀጠለች ሁለተኛይቱ አንበሳ። እኛ ይህን ማድረግ አንችልም። እኛ ሁልጊዜ የምንሰራው በህብረት ነው። የጣልናቸው ግዳዮቻችንን ተካፍለን ነው የምንመገበው። ከእኛ ጋር ባይደክሙም ከታላላቆቻችን ለታመሙትና ለግልገሎቹ ድርሻቸውን እናቀርብላቸዋለን አለ ሌላኛው አንበሳ። ንጉሡ አንበሳ ግን ተነሱ፣ አሁን በተለያዩ ቡድኖች ውስጥ እንከፋፈልና እርስ በርሳችን በመዋጋት እርስ በርሳችን እንበላላ አለ። ይሄማ ሊሆን አይችልም። እኛ እርስ በርሳችን ከተበላላን የምናጠፋው ራሳችንን ነው። ምክንያቱም የእኛ አካሎችና ጥርሶች እንደ ሰዎች ጥርሶች ደካማ አይደሉምና። ለማንኛውም እንሞክር። ይህ በእኛ ዘንድ የሌለውን ነገር ግን በሰዎች ዘንድ ያለውን ልምድ ሊሰጠን ይችላል። እኛ በተፈጥሯችን አብረን መስራት እንጂ አለመስማማት አንችልም። በቅዱስ ዮሐንስ አፈወርቅ አማካኝነት የተጻፈው ይህ ሐሳብ ወለድ ታሪክ ሰዎች ከእንስሳትና ከነፍሳት ደረጃ በታች ተዋርደው የወደቁ መሆናቸውን የሚገልጥ ታሪክ ነው። መጽሐፍ ቅዱስ ጥረትና ልፋትን ከጉንዳን፣ ኅብረትን ደግሞ እንደ አንበሳ ካሉ የዱር አራዊት እንድንማር ይጋብዘናል። እነዚህ እንስሳት አድነው የሚመገቡ የዱር እንስሳት ቢሆኑም እንኳ እርስ በእርሳቸው ከመበላላት ይልቅ አብረው ይሰራሉ። ይህን አስመልክተን ሰዎችን ስናያቸው ለቅርብ ጓደኞቻቸው እንኳ የተለያዩ ሆነው እናገኛቸዋለን። ሰሜን አሜሪካ ውስጥ እያለሁ በአባትና በልጅ መካከል ለተነሳው አለመግባባት መፍትሄ ለመፈለግ ሄጄ እንደነበር አስታውሳለሁ። ሁለቱም በጋራ ፕሮጀክት ላይ አብረው ሲሰሩ ስኬታማዎች ይሆናሉ። ይሁን እንጂ አባትየው ድንገት ተነስቶ የቆየ ኅብረታቸውን በመካድ የመላው ፕሮጀክቱ ባለቤት እኔ ነኝ በማለት ልጁን ይከሰዋል። እርሱ ይህን ያደረገው የገዛ ሥጋውና ደሙ በሆነው ልጁ ላይ ነው። ኃጢአት ምንኛ አሰቃቂ ነው! የሰው ልጆች እንስሳት የማይፈጽሟቸውን ኃጢአቶች ያለ እፍረት ይፈጽማሉ ማለት ነው። ጸሎት። እኔ ለአንተ አውሬ ሆኜብሃለሁ። አንድ ነቢይ ኃጢአት ያደረገውን ነገር በመገንዘብ እንዲህ ብሎ አልቅሷል። ተወዳጁ ጌታ ሆይ፣ እኔ ለአንተ እንደ አውሬ ሆኜብሃለሁ ስልህ በዚህ አትደነቅ። ምንም እንኳ እንስሳት የሚከተሉት የተፈጥሮን ሕግ ቢሆንም የእነርሱ ጠባይ ከብዙ ሰዎች ጠባይ ይሻላል። ጌታዬ ሆይ፣ የአስተሳሰብ ተቋምን አድለኸኛል፣ የነፃ ፈቃድ ስጦታንም ለግሰኸኛል።
እነዚህ በአንተ ጸጋ ወደ አንተ ገነት ከፍ ከፍ ያደርጉኛል፣ ከመላእክትህም ጋር ያመሳስሉኛል። አንተን አውቅሃለሁ፣ በምስጢራትህም ሐሴት አደርጋለሁ። ድንቅ በሆነ ክብርህም ውስጥ እኖራለሁ። ባለማወቄ ኃጢአት አጥፍቶኛል፣ ኃጢአት አዋርዶኛል፣ ወደ ገደልም መርቶኛል። ይሁን እንጂ አንተ እኔን በክንዶችህ ለማቀፍ በፍቅርህ ወደ እኔ ወርደሃል። እኔ በእውነት ውስጥ ቅዱስና የተባረኩ ልጅ እሆናለሁ። በመሆኑም ከገነት ከራሱ እንጂ ከእንስሳት አልማርም። አንተ ለእኔ ካለህ ታላቅ ፍቅር የተነሳ በአገልግሎቴ መላውን ፍጥረት ማየት እችላለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።